ልፈርምልህ። ፊርማ የሚያስፈልገው ጉዳይ አለ። ማተም የሚያስፈልገው ጉዳይ አለ። ማለቅ ያለበት ጉዳይ አለ። ወረቀት የያዘው ጉዳይ አለ። አጨብጭባችሁ ለእግዚአብሔር ክብር። ቃሉ በቤቱ ላይ የተፈጸመ ይሆን። ወረቀት የያዘው ጉዳይ አለ። ማለቅ ያለበት ጉዳይ። አንተዋወቅም።
አንተዋወቅም።
ከሩቅ ሀገር ነው የመጣው።
አይደለም፣ እዚህ ነው ያለሁት። ግን በቃ መሀል ላይ የተቋረጠ አለ።
የተቋረጠ አለ። ማተም ያስፈልገው ማተም ያስፈልገው
ካርታ ነው በቃ ቀርቷል። አያስፈልገዋል፣ ተይዘዋል።
እንተዋወቃለን።
አንተዋወቅም።
ነግረኸኛል።
ኧረ አንተዋወቅም።
ስለዚህ ወረቀት የያዘው ነገር ግን ማተም የሚያስፈልገው ነገር ማለቅ ያለበት አጨብጭባ ለእግዚአብሔር ክብር ሰጠ።
ዛሬ ነው አዎ። ማለቅ ያለበት።
ፊርማ ያለበት ጉዳይ አንተ እዛ ጋር ተቀምጬ እያለ እግዚአብሔር እንደዚህ አለ፣ ጉበኞችን አሳፍራል። ከዚህ በኋላ የገባበት ቢሮ ሁሉ ይፈቀድልሃል። እግዚአብሔር ሞገስ ባንተ ላይ ያመጣል። እየተንከራተትክ የቆየ ወንድሜ፣ እየተንከራተትሽ የቆየሽ እህቴ፣ ዘመን መጥቶልሻል። ተጠርተሽ ይደረግልሽ፣ ተጠርተህ ይደረግልሃል። አማኝ ካለ አሜን ይበለኝ። ቀኝን ከፍ አድርግና ከዚህ በኋላ በለኛ፣ በሕይወቴ ላይ ብዙ ያጣኋቸው ጉዳዮች እግዚአብሔር ስለተነሳልኝ ተጠርቼ ይደረግልኛል። አጨብጭበህ ውሰድ። እግዚአብሔርን ታምነዋለህ አንተ።
አሜን።
ቤት እግዚአብሔርን የሚያምን ቤት ነው።
አዎ እውነት ነው።
ከእግዚአብሔር ውጭ ሌላ ነገር የሌለ ሰው ነው።
ነገር ምንም ነገር
ከትንሽ ትልቅ ያደረገ ጌታ ነው።
አሜን።
ስለዚህ እግዚአብሔር እንዲህ እያለ ነው ያለው፣ ብዙ አንከራተቱክ፣ በጎንና አሉክ፣ No አልክ አንተ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
አሁን ግን ጠርተው ይሰጡታል። ባጭ ባጭ አታርግ። እሱ ካርታው ይሰጣል፣ አንተ ጤንነት ይሰጣል፣ አንተ በረከት ይሰጥሃል፣ አንተ የተመኘኸው ይሰጥሃል። አሜን ያለ ይሁንለት። እግዚአብሔር የቀባይ ምስክር፣ እየተጠራ ጉዳይ ያልቃል። ሄደ ተንከራተ ያጣበት ጉዳይ ና ተብለ ያልቅላ። አማኝ ካለ አጨብጭቦ ይውሰድ በጌታ። እግዚአብሔር እንደዚህ ያለኝ በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። ፍረድ እያልክን ያለው ፍረድ እግዚአብሔር ሆይ።
ብያለሁ።
በቃ ደግሞ በጣም ወረቀት ነው፣ ፊርማ የሚያስፈልገው ጉዳይ ነው። ማተም የሚያስፈልገው ጉዳይ ነው። ፊርማ አለበት፣ ማተም አለበት። አንተዋወቅም።
በጣም ብዙ አልፍቶኛል። በጣም ለፍቻለሁ ኧረ ዛሬ ነው የመጣሁት።
እኮ እንተዋወቃለን። ደውለህልኛል። እባክሽን ነቢይ በጌታ ነብዩ እንደወረደ እንደው እንደ መጀመሪያ ጊዜ ተንብይልኝ ብለኸኛል።
ኧረ በጭራሽ።
ቀን ነው ዛሬ፣ ተፈቅዶልሃል። ካርታውን ይዞ ይምጣ።
ሃሌሉያ። ራያ ጋራ ባስከላማት።
አንዳንዶቻችሁ እሱ ካርታውን ይዞ ሲመጣ አንተ ነዶ ይዘህ ትመጣ። አሜን በለኝ አንተ። የማየው እግዚአብሔር የቀባይ መሰክር። ለአንዳንዶቻችሁ በጓዳችሁ አሁን እልልታ እየገባል፣ በጓዳችሁ ምስጋና እየገባል፣ በጓዳችሁ ሐሴት እየገባ ነው። እግዚአብሔር አነጋጋሪ ሰው ያደርግሃል። እግዚአብሔር አነጋጋሪ ሰው ያደርግሻል። ድንቅ እግዚአብሔር ሆይ በዚህ ሰው ሕይወት ላይ ያልከው አካል ይልበስ።
አሜን። ሃሌሉያ።
ወረቀት አለክ? ልፈርምልህ፣ ፊርማ ያስፈልገዋል። ታውቂዋለሽ ይሄን ሰው? ልፈርምለት?
በደንብ።
እንተዋወቃለን።
አንተዋወቅም።
ቆሚላችን ጸልይልሻለሁ። ይሄ ቤተሰብ በጣም ጌታ የምትወዱ ቤተሰብ ናችሁ። በእውነት እግዚአብሔር ብዙ ያደረገላችሁ ነገር አለ።
በጣም።
ለአደባባይ ላይ ቆማችሁ የምታወሩት ጌታ እኮ ነው
በጣም። እውነት ነው፣ እውነት ነው።
የምትሉት በስመ አብ ከስንት ነገር ያመለጣችሁ ናችሁ እናንተ።
በጣም። በጣም።
እግዚአብሔር ቀባይ ምስክር፣ ከዚህ በኋላ የገባበት ዋና ወርቆ ታገኘ። የእሷ ነገር በእጄ ነው ያለው፣ ከእጁ ላይ ተነጠቀበት። Don't worry እሰራለታለሁ፣ ተው ተው፣ የእሱ ጉዳይ ያ ብለህ በ confidence የተቀመጠ ከነ ወንበሩ ተገለበጠ። አይዞ እግዚአብሔር አነጋጋሪ ያደርግሃል። አልቅሰ ሊሆን ይችላል፣ ተክዘ ሊሆን ይችላል፣ ተርበ ሊሆን ይችላል፣ ግራ ገብቶ ሊሆን ይችላል፣ ሰው አጥተህ ሊሆን ይችላል። የሰማይ አምላክ እግዚአብሔር ይነሳልሃል። ያው በእግዚአብሔር ፊት ቆሜያለሁ። ይሄ ቤተሰብ አረ በስመ አብ ያላለፈ ጉድ የለም።
ብዙ ነገር አልፏል። በጣም።
ቢጻፍ መጽሐፍ ይወጣላችሁ።
ብዙ ነገርም ተደርጎልናል።
ጌታ እግዚአብሔር እንደዚህ አለኝ፣ ማረፊያዬ ነው አለ ቤቱ።
አሜን። አሜን።
ብዙ ማድረግ ብዙ መሆን ስትችሉ ጌታን ነው ያስቀደማችሁ። ቅድሚያ ለጌታ ነው የሰጣችሁ። እግዚአብሔር የሌለበትን መነካካት አንነካካም። ሁሉ ይቅር ዘመን ይቁጠር እንጂ ብላችሁ አንነካካም እንጂ ብትነካኩ ያኔ ድሮ ነበር የምታርፉት። ጌታ እንደዚህ ያለኝ ቤታችሁ ቤቴ ነው።
Yes.
ባጭ ባጭ አታርጋታ ለጌታ ከሆነ ኢየሱስ ያድናል። ጌታ ትልቅ ነው። አሜን ነው። እባቡ ይወጋ፣ ተቃዋሚው በአፍጢሙ ይደፋ፣ ከልካዩ የተመታ ይሁን። ቬሎ ለብሰሽ ታውቂያለሽ? መልበስ ትፈልጊያለሽ? እንዲህ አትበይና። ቬሎ ለብሰሽ ታውቂያለሽ? በደንብ አውሪ።
አላውቅም።
ስራሽ ምንድን ነው?
ቡና ነው የምሰራው።
ቡና። ቬሎ ለብሰሽ ታውቂያለሽ? ታውቂያታለሽ? ቬሎ ለብሳ አታውቅም?
አታውቅም።
በምን አወቅሽ?
ጓደኛዋ ነኝ።
በደንብ ታወራላችሁ?
አዎ።
አብራችሁ ነው የምትሰሩት?
አዎ፣ አብረን አይደለም። እኔ ሰው ቤት ነው የምሰራው።
እሷ ደግሞ መንገድ ላይ ቡና ምናምን።
አዎ።
ግን ቬሎ ለብሳ ታውቃለች?
አታውቅም።
ትልበስ?
አዎ።
ዘር ቆጥሮ የሚመጣ መርገም ይመታ። ስራሽ እንዲቀየር ትፈልጊያለሽ? መሮሻል። ብዙ ህብረት የለሽም፣ ብቸኛ ነሽ።
አዎ።
ቬሎ ትልበስ ባትሉም ትለብሳለች። ባጭ ባጭ አድርጋ ባሏ ደግሞ ምን አይነት ሰውነት፣ በጣም ረጅም ሰው ነው ባሏ። ጌታ ምስክሬ፣ ጌታ ምስክሬ እኮ ነው የምነግርህ። አሁን በቅርብ ጊዜ ከባድ የሆነ ቢሮ ውስጥ ትገቢያለሽ።
አሜን።
እግዚአብሔር ምስክር። እንተዋወቃለን።
ተዋወቅ።
ለምን ነው የምታለቅሽው?
ማውቃቸው።
የምታውቂያቸው ነገሮች አሉ። እግዚአብሔር እኮ የምታውቂያቸውን እኮ ነው የሚነግርሽ። አሁን አጠገብሽ እናት የለችም፣ አጠገብሽ አባት የለም፣ አጠገብሽ ወንድም የለም፣ አጠገብሽ አጎት የለም፣ ማንም ሰው የለም።
የለች። ማንም የለም። ማንም የለም። ማንም የለም።
አለ ጀግና ኢየሱስ የሚባል። ስለዚህ እናት የለም፣ አባት የለም፣ አጎት የለም፣ ማንም የለም፣ ብቸኛ ናት። ደግሞ መንገድ ላይ ተቀምጣ ቡና ነው የምትሸጠው። ቡና ነው የምትሸጠው። ቡና ጠጡ፣ ቡና ጠጡ፣ እ?
ቡና ጠጡ ነው። አዎ።
ቡና ጠጡ። መጥቼ ቡና ጠጥቼ ይሁን አንቺ ጋር እ? እንተዋወቃለን።
አይ አንተዋወቅም።
እንታዲያ እንዴት ነው ነገሩ? እንዴት ነው? አጨብጭበ ለጌታ ክብር ስጣለን። እግዚአብሔር እንደዚህ አለኝ፣ ሁሉ ሆኜ ታሪኳን በቅርብ ቀይርላት።
አሜን።
እጅግ በጣም በቅርብ ቀናቶች የዚች እህታችን ታሪክ ይቀየራል።
አሜን።
እዚህ ጊዮን መታ ትመሰክራለች። አሁን በቅርብ ጊዜ ወረቀት ያለው ሰው የማይገባበት ቢሮ ውስጥ እግዚአብሔር ይከታታል።
አሜን።
በሯን አለኝ ጌታ ከፍቼላታለሁ። ከዚያ በኋላ አለኝ ቬሎ አለብሳታለሁ አለኝ። አጨብጭበ ለእግዚአብሔር ክብር ስጥልኝ። የስድስት ልጆች እናት ያደርጋታል።
አሜን።
በስመ አብ በጣም ሀብታም ሰው ነው የምትሆነው።
አሜን።
የማገለግለው እግዚአብሔር ምስክር ይኸው በሕያው ጌታ ፊት ቆሜያለሁ።
አሜን።
በቅርብ ጊዜ በደንብ ስሚኝ። በቅርብ ጊዜ ወረቀት ያለው ባለ ዲግሪው ባለ ምናምኑ የማይገባበት ቢሮ መልአክ ያስገባሻል።
አሜን።
አንተ እንዴት ይሆናል ትላለህ? አረ ይኸው ቅድም የእግዚአብሔር ሰው ሲናገር እኮ ብረት እንጨት ብረትን ስቦ አውጥቷል። እስቲ በየትኛው ሂሳብ ነው ብረት እንጨት ብረትን የሚስበው ንገረኝ። ብረት ራሱ ብረትን አይስብም የማግኔት system ከሌለው። እኔ ግን ዛሬ በቃል ተናግሬያለሁ። እግዚአብሔር ያለኝን አውርቼባታል። የመጨረሻ ሀብታም ሰው ሆና ትኖራለች። አበሳዋን አለኝ ጌታ ገፍፌላታል። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ደግ እግዚአብሔር ሆይ ያልከውን ታደርጋለህ፣ ከትቢያ ታነሳለህ። ሕያው ምስክር ነኝ። እችን እህቴን ያልካት አቤት እኔ አሁን ማይሽ ምንድን ነው? እንደዚህ አይነት አይደለም ማይሽ። እኔ አሁን ሌላ ሰው ነው ማየው። ጌታ ተፈጸመ።
አሜን።
ያልቀናችሁ ተፈጸመ በሉ።
አሜን።
ይዛ ትምጣ ባሏ። ባልሽ ደግሞ በጣም ረዥም እግዚአብሔር ምስክር ስድስት ልጅ ነው የምትወልጂው።
አሜን።
የሁለት ሴት ልጆችና የአራት ወንድ ልጆች።
አሜን።
አሁን በቅርብ ጊዜ ባለ ወረቀቶች ያልገቡበት ቢሮ አለኝ ጌታ።
አሜን።
ከፍቼ ሰጥቻለሁ። ተፈጸመ። ያድናል ኢየሱስ። ቤታችሁ አለኝ ቤቴ ነው አለ ጌታ። ከዚህ በኋላ አለኝ የብዙ አገልጋዮች ማረፊያ ይሆናል።
አሜን አሜን።
ትልቅ ረሃብ አላችሁ። እግዚአብሔር በሰጣችሁ ነገር እግዚአብሔርን አገልግሎ ማለፍ።
አሜን።
እግዚአብሔር እንደዚህ አለኝ፣ ፈቃዴን ሐሳቤን በቤታችሁ ፈጽማለሁ።
አሜን።
ከዚህ በኋላ አለኝ እረፍት ሆኗል።
አሜን አሜን።
ፈርምልኝ።
አሜን።
ፈርሜ ነው ዘይት መቀባው።
አዎ።
ከዛ ለመመስከር ስትመጣ እቺን ወረቀትና ካርታውን ይዘህ ትመጣለህ።
አዎ። እሺ ይሁንልኝ። ተቀብያለሁ።
ታያላችሁ። ያው እግዚአብሔር የቀባኝ ቆሞ ሲመሰክር ምን ብሎ እንደሚመሰክር ልንገራችሁ። ከአሁኑ ልንገር ጌታ ምን እየሰራ እንደሆነ። እኔ እኮ ሄጄ ሄጄ ተንከራትቼ ያጣሁትን ጉዳይ ጠርተው ጨርሰው ና ውሰድ አሉኝ። ደግነህ እግዚአብሔር ሆይ ያልከውን ሁሉ ታደርጋለህ። አንድም ቀን የማታደርገውን ተናግረህም አውርተህም አታውቅም።
አሜን።
በቅርብ ጊዜ ለዚህ ቤተሰብ ስላደረግከው በጎነት ስላደረግከው መልካምነት አንተን አመሰግናለሁ።
አሜን ሆነልኝ። አሜን።
ምንድን ነው የሚለው?
ተፈጸመ። አሜን። አምኛለሁ። አሜን። ተፈጸመ። ሃሌሉያ።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።